እስከ ቨ ያሉ ፊደሎችን መጻፍ ማንበብ እንለማመዳለን ማለት ነው። ስለዚህ ከጠ እስከ ቨ ያሉ ፊደላትን ማንበብና መጻፍ እንለማመዳለን ማለት ነው በዛሬው ክፍለ ጊዜያችን። ስለዚህ በጣም ቆንጆ ሆነን ነው የምንለማመደው። መጻፍ በደንብ እንለማመዳለን፣ በዛው ማንበብ እንለማመዳለን፣ በዛም ደግሞ ቃላትን መመስረት እንለማመዳለን ማለት ነው። ስለዚህ በ15 ደቂቃ እስከ 20 ደቂቃ ወይም 15 ደቂቃ አሪፍ ሆነን እንማማራለን። እናንተ ሁልጊዜም እንደተለመደው like፣ comment፣ subscribe እንዲሁም share በማድረግ የቻናላችን ቤተሰብ መሆን ትችላላችሁ። በተጨማሪም subscribe ያደረጋችሁ ደግሞ like እና share አድርጉ፣ እንዲሁም ደግሞ ለሌሎቹ ጓደኞቻችሁ እንዲደርስ ማለት ነው። Subscribe ያላደረጋችሁ ደግሞ subscribe በማድረግ ለቻናላችን ቤተሰብ መሆን ትችላላችሁ። የዛሬው ቪዲዮ እንግዲህ በጣም ቆንጆና በጣም አስፈላጊ የሆነ ጥሩ የሆነ ቪዲዮ ነው። አሁን በቀጥታ ወደ ቪዲዮአችን እንገባለን። መልካም ቆይታ። እሺ፣ በመጀመሪያ የምንማረው አሁን ዛሬ በመጀመሪያ የምናየው እንግዲህ የጠን ፊደል ነው ማለት ነው። ስለዚህ አሁን ዛሬ እዚህ ጋር አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ እንግዲህ ስምንት ፊደላትን ነው ማለት ነው የምንቆጥረው። ስምንት ፊደሎች ላይ ነው ማለት ነው የምንለማመደው። በመጀመሪያ የምንማረው እንግዲህ ጠ ፊደልን ነው ማለት ነው። ጠ ፊደል እንዴት እንጽፋለን? ተመልከቱ። ጠ ለማድረግ አንድ ቋሚ እዛ እንደዚች አድርገን ጠ፣ ከዛስ ጡ፣ ያው አንድ ቋሚ እንሰራለን፣ ሁለት ቋሚ ጠ ካረግን በኋላ እንደተለመደው ቅጥሏን በማድረግ ጡ እናደርጋታለን። ሶስተኛ ጢ፣ ያው ቋሚ፣ ሁለተኛ ቋሚ፣ ሶስተኛዋን ካረግን በኋላ ጢ እናደርጋታለን። ጣ፣ ያው አንድ ቋሚ፣ ከዛ አንድ እግሩ ረዥም ይሆናል ማለት ነው። እንደዚህ ጣ። Okay፣ ጣ። እሺ፣ ጠ ጡ ጢ ጣ ጤ ጤ። አምስተኛ ፊደሎች ምንድን ነው ምልክታቸው ብለናል? ቀለበት። ስለዚህ ጠን ከሰራን በኋላ ቀለበቷን እናረግላታለን ማለት ነው። ጤ። እሺ፣ ከዛ ስድስተኛ ደግሞ ጥ ነው። እችን እንደዚች አድርገን ንን ከጻፍን በኋላ እችን እንደዚች እናደርጋለን። እችን ወደዚች እንደ ጥላ ማለት ነው ጥ እናደርጋታለን። ጦ ጦ ደግሞ ይኸው በእንደዚህ መልኩ ይሄ እግሩን አጭር እናደርጋቸዋለን። እነዚህ እግሮቹ አጭር ይሆናሉ። ይሄኛው እግሩ ደግሞ ረዥም ይሆናል። ይኸው እንደዚህ ማለት ነው። ስለዚህ አሁን ምን ሆነ ማለት ነው? ከጠ እስከ ጦ እቺ በደንብ እንትን አላለችም። እንደዚህ ጋር እናደርጋለን። ከዛ እንደዚች እናደርጋለን። ከዛስ እንደዚህ በማድረግ ጦ እናደርጋለን። አሁን ጠ ጡ ጢ ጣ ጤ ጥ ጦ። ከዛ ሁለተኛ ደግሞ ጨን ነው የምንማረው ማለት ነው። ጨ ጨ ይኸው እነዚህ normally እንደ እንትን እንደ ጠ ሶስት እግር ነው ያላት። ይኸው መጀመሪያ አንድ እግር እናወርዳለን፣ ቀለበት እናደርጋለን። ሁለተኛ እግር እንሰራለን፣ ቀለበት እናደርጋለን። ሶስተኛ እግር እንሰራለን፣ ቀለበት እናደርጋለን። ጨ ጨና ጠ በቀለበት ብቻ ነው የሚለያዩት። ጨ ጩ ጩ ያው ጩ ያው እችን ምልክት አምጥተን እዚህ ጋር ጩ እናደርጋለን። ጪ ያው ቀለበት ቀለበት ከዛ እችን ቀለበት አናደርግም፣ ምክንያቱም እዚህ ጋር ስለምትንሻፈፍ ቀለበት አናደርግላትም። ጪ ጫ ጫን ይኸው ቀለበት እናደርጋለን፣ ቀለበት እናደርጋለን። ከዛስ እችኛዋን ረዘም ጫ ጨ ጩ ጪ ጫ ጬ ጬ ይኸው መጀመሪያ ይሄን ቀለበት እናደርጋለን። ከዛስ ቀለበት አሁንም ከዛ ቀለበት እናደርግና የዚች እዚች ጋር የምናደርጋት ጬ ይኸው ቀለበቷን እዚች ጋር በተፈጥሮ ጬ ስለ ጬ ቀለበት ስለሆነች እዚች ጋር የምናደርጋለው ማለት ነው። ስለዚህ ጭ normally እንደ ጥ ነው ምንስላት። ከዛ አድርገን እዚህ ቀለበት እናደርጋለን። ከዛስ እዚህም ቀለበት እናደርጋለን። እዚህም ቀለበት ጭ ሆነች ማለት ነው። ጭ ሆነች ማለት ነው። ከዛ ጮ normally እንደ ጦ እዚህ ጋር ቀለበት እናደርጋለን። አሁን እዚህ ጋር ወስደን ቀለበት እናደርጋለን። እዚህ ጋር ወስደን ቀለበት አድርገን ጮ ይሆናል ማለት ነው። ጨ ጩ ጪ ጫ ጬ ጭ ጮ። እሺ አሁን ሁለቱም ፊደሎች በሚገባ በአንድ አይነት መልኩ ሰርቼላችኋለሁ ማለት ነው። ከጨ ቀጥለን ማን ነው የምንጽፍ? ጰ ፊደል ነው። ስለዚህ ጰ ፊደል ብዙዎቻችሁ በጣም ያስቸግራችኋል። ግን አንድ እንደዚህ አግዳሚ እንሰራለን። ከዛ ይችን በዚህ በኩል ስናመጣት እንደዚህ ይጣመራል። ከዛ እዚች ጋር ስናደርግለት ጰ ይሆናል። አሁን ሁለተኛውን እንደዚች አግዳሚ እንሰራለን። ከዛስ እንደዚህ እናቋርጣለን። እዛ normal ጰ ከሆነ በኋላ እዚች ጋር እናደርግና ጱ እናደርገዋለን። ሶስተኛ አሁንም እንደዚህ እናንሻፍፈዋለን። ከዛ ይሄን እናቋርጠዋለን። ከዛስ እዚች ጋር እናደርግና እዚች ስናደርግላት ጲ ይሆናል ሸፋፋዋል። ከዛ እንደዚህ እናደርጋለን። አሁንም ከዛ ይችን አጭር እናደርጋታለን። እዚህ ጋር እናስተካክላት፣ አጭር ትሆናለች። ለምን እነዚህም አጭር ስለሆኑ። ከዛ ጳ ሆነልን ማለት ነው። ከዛ አምስተኛው ደግሞ አሁን ጴን እንሰራለን እንደዚህ። ከዛስ እዚች ጋር እናደርግለትና እዚህ ስናደርገው ጴ ሆነ ማለት ነው። ከዛ ጵ ደግሞ አሁንም እንደዚህ እናንሻፍፈዋለን። ይሄን በዚህ ጋር እናመጣለን። እችን ካደረግን በኋላ ጵ እዚህ ጋር እናደርግላታለን። ጶ ጶ እንደዚህ እናደርጋለን። ከዛ ይሄን እናስረዝመዋለን። ይሄ አጭር ይሆናል። ከዛ ይሄ ከዚህ ጋር ሲያደርግ የዚህኛው እግሩ አጭር ይሆናል። ጶ ሆነ ማለት ነው። አሁን ጳ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እሺ አሁን ደግሞ ማንን እናያለን? ከጰ ቀጥሎ ጸ፣ ጸን እናያለን ማለት ነው። ጸ ፊደልን እናያለን ማለት ነው። ጸ ፊደል ደግሞ normally እንደዚህ ነው የሚሰራው ነው። ይኸው ጸ ለማድረግ normally ይኸው መጀመሪያ ቃልም ስንጽፍ እንደዚህ ነው የጻፍነው። Like ይኸው መጀመሪያ በዚች ጋር እንደዚች እናደርጋለን። ከዛስ እንደዚህ እናደርጋለን። ከዛ ከላይ ያለው ይቀርበታል ማለት ነው። ጸ፣ ጹ፣ ይኸው ጹ እቺ አትቀርም የሁሎች ጺ፣ ይኸው ጺ፣ ከዛ ጻ፣ ይኸው ጻ ጻ፣ ከዛስ ጼ ጼ፣ ይኸው ቀለበት፣ ጽ ጽ ጽ። ጸና ጰና የጰ ፊደልና ጸ ፊደል ልዩነታቸው በጭንቅላታቸው ብቻ ነው እንጂ ሌላ አይለያዩም። ስንጽፋቸውም አንድ አይነት ናቸው። ጶ ይኸው የዚህም እግሩ አጭር ማለት ነው። ስለዚህ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ ከጰ ጋር ምንድነው ልዩነታቸው? ጭንቅላታቸው ላይ እንደዚህ ስላላረጉ ብቻ ነው። አሁን ደግሞ ጸ ስለ ሞክሼ ፊደላት በቀጣይ ፕሮግራማችን፣ አሁን ዛሬ ፊደላትን ጨረስን ማለት ነው። በቀጣይ ክላሳችን ስለ ቀጣዮች ፊደሎች የምናይ ይሆናል። ስለዚህ አሁን ደግሞ ጸ ነው። ይሄ ሞክሼ ፊደል ነው። ይሄኛው ጸ ደግሞ እንደዚህ ነው የምንጽፈው። ጸ ከዛስ ጹ፣ ይኸው እንደዚህ አድርገን normal እንደዚህ ይደረግለታል። ወይም ጹ ጹ እናደርጋለን ማለት ነው። ጺ አሁን ይሄ ይለያል። እንዲህ ካደረገ በኋላ እችኛይቱ እግሩ ትወርድና ሸፋፋ። ለምን እቺ ሸፋፋ ለመፍጠር ነው። ጻ ያው አሁንም ክብ ነገር እንሰራለን። እዚች ጋር እናደርጋለን። ከዛ ጸ ከጻፍን በኋላ ይኸው ይሄን እግር ማስረዘም ነው። ጻ ሆነ ማለት ነው። ጼ ይኸው አሁንም ይሄን እናደርግለታለን። ከዛስ ካረግ ቀለበት ማለት ነው። ጽ ጽ እንግዲህ እንደ እ ፊደል ነው። በቃ እዚች ጋር አድርገን እዚህ ጋር ይኖርለታል። ጽ ሆነ ማለት ነው። ጾ ጾም እንደ ኦ ነው። እንደዚህ እናደርጋለን። ከዛ እንደዚህ ሲሆን ጾ ሆነ ማለት ነው። መልካም። አሁን ጸ እነዚህ ሁለቱ ፊደሎች እንግዲህ አንድ አይነት አነባበብ ነው የሚነበቡ ማለት ነው። አንድ አይነት አነባበብ ነው የሚነበቡ ማለት ነው። እሺ አሁን በቀጥታ ደግሞ ማንን ነው የምንጽፈው? ከዚህ ቀጥሎ የጸ ቀጥሎ ጸ ቀጥሎ ስንተኛ ነበር ያልነው? አምስተኛ፣ ስድስተኛ፣ ስድስተኛ። አሁን ፈ ፊደል ነው የምንጽፈው። ፈ የፈ ከጸ ቀጥለን ፈ ፊደል እንጽፋለን ማለት ነው። ፈ ኬ ፈ። አሁን ፈ እንዴት ነው የምንጽፈው? ያው እንደ ረ እንደዚህ እናደርጋለን። ፈ ከዛስ ከዛ ፈ okay፣ እዚህኛውን ጻፈው እንዳለ ፈ ያው ፈ። አሁንም ፉ ስናደርግ እንደዚህ እንደ ረ አሁንም እንደዚች እናደርጋለን። ከዛስ እዚች አምጥተን እዚች ጋር ካመጣን በኋላ ፋ ቀጥ ብላ ነው የምትወርድ። ፉ ግን ይኸው ወደዚህ ትመጣለች። ወደዚች ትንሽ ወደዚህ ነገር ትመጣለች ማለት ነው። ያው like ተመልከቱ። ስታደርጉት እንደዚች ታደርጋላችሁ ረን። ከዛ እቺ ከዚህ ከመጣች በኋላ ወደዚህ ትዞራለች። የፋና ፉ ብዙ ሰዎች ስለምትወዛገቡ ስለምታወዛግባችሁ ነው እንደዚህ ያረኳት ማለት ነው። ስለዚህ እንደዚህ አድርገን ያው ፉ። ፊ እንደዚህ ከሆነች በኋላ እቺ ወደ ላይ ነው የምትሆነው። ወደ ላይ እንደዚህ ትዞራለች ማለት ነው። ፋ አሁን ቅድም ያልኋችሁ ፊደል ፋ ፊደል ከሁለተኛ ፊደል ጋር የሚለያት እቺ ወደዚህ የመጣች ነች። እቺ ግን ቀጥታ ትሄዳለች። ቀጥ ብላ ነው የምትወርድ። እንደዚህ ያው ፋ ቀጥ ብላ ነው እግሯ ቀጥ ብላ ነው የምትወርድ ማለት ነው። ፌ እንደዚህ ትሄዳለች። ፈን እንጽፍና ቀለበት እንደሌሎቹ ቀለበት እዚች ጋር ቀለበት እናደርግለታለን። ፍ ደግሞ ይሄ እንደዚህ እናደርጋለን። ይሄ ወደዚህ ሄደ ነው። ከዛ እዚህ ይወርዳል። ይሄም ወደዚህ ይመጣል ማለት ነው። በጣም የተጋነነ እንደዚህ ሳይሆን እንደዚህ ነገር በቀስታ ይዞራል ማለት ነው። እንደዚህ እቺ እንደዚህ ትዞራለች። ፎ ፊደል ደግሞ ይሄው እንደዚህ እናደርጋለን። ይሄ ሙሉ ለሙሉ ወደዚህ ይዞራል። ከዛ እዚህ ጋር ቀለበት ያደርጋል። ከዛ እዚህ ቁጭ ይላል። አሁን ፎ ፊደል ሆነ ማለት ነው። ፎ ፊደል ሆነ ማለት ነው። ከዛ ሰባተኛ እንግዲህ ሰባት እዚህ ስምንት አለ ማለት ነው። ሰባተኛ ፐ ፊደል ነው የምንጽፈው። ፐ በጣም ቀላል ነው። የሚገርማችሁ ፐ ያው አንድ ቋሚ እንሰራለን። ከዛስ በቃ ፐ አለቀ። ከዛ ፑን ለመስራት ቋሚ እንሰራለን። አሁን እንደዚህ እናደርግና የሁለተኛ ፊደል ምልክቶችን እንደዚህ ማድረግ ነው። ፒን ለመጻፍ እንደዚህ እናደርጋለን። አሁን በቀጥታ እንደዚች እናደርጋለን። እንደዚች አድርገን ያው ፒ ፓን ባለአንድ እግር ስለሆነ እንደዚህ ይሆናል። ከዛ ፓ ሆነ ማለት ፔ ያው ቋሚ እንሰራና እዚህ እንዘጋዋለን። ከዛ እዚች ጋር ቀለበት ማድረግ። ፕ ፕን ደግሞ እንደዚች እንደነ እናደርግና እችን እንደዚህ ማድረግ። ፖ እንደዚህ ነው የምናደርገው። አሁን ምንድነው ከአራተኛ ጋር የሚለየው? ከአራተኛው ፊደል ላይ ይሄ እንደዚህ ይመጣል፣ እንደዚህ ይሄኛው ይዞራል ማለት ነው። የሆነ ጠመዝመዝ ይላል። ከዛ እንደዚህ ሆነና ፖ ይሆናል። እኔ በጣም አጋነንኩት የመሰለኝ። ፖ እንደዚህ እንደዚህ ሁና ፖ። ለምን ከዚህ ጀምሮ ነው የሚዞረው። ከላይ ትንሽ እንደወጣ ይዞራል። እንደዚህ ፖ ፖ ማለት ነው። እሺ እንደዚህ ይዞራል። ፖ እቺ ቀጥታ ዞር ያለችው። ከዚያ ስምንተኛ ማን ነው እንጽፋለን ያለ በፊደል ለመጻፍ እንግዲህ የበፊደል ለመጻፍ ምንድነው የምናደርገው መሰላችሁ? በን መጻፍ ነው። መጀመሪያ ያው በን እንጽፋለን። ከዛስ ቡን እንጽፋለን። ቡ ከዛ ቢን እንጽፋለን። ቢ ቢ እንደዚህ በማድረግ ቢ ከዛ ባን እንጽፋለን እንደዚህ፣ ቤን እንጽፋለን እንደዚህ፣ ብ እንጽፋለን እንደዚህ፣ ከዛስ ቦ ቦ። አሁን እዚህ ጋር በጣም የሚቀለው በቃ እዚህ ላይ እላይ ጭንቅላቱ ላይ አናገናኘውም። ዝም ብሎ ከሱ ትይዩ እንደዚች ማድረግ ነው። በቃ እንደዚች ማድረግ ነው። ያው እንደዚች በጣም ማራራቅ የለብንም። ከዚች ትይዩ በቃ እንደዚች እንደዚች ያው እዚች ጋር ትይዩ እንደዚች እንደዚች ስናደርግለት አሁን ቨ ቩ ቪ ቫ ቬ ቭ ቮ ሆነ ማለት ነው። ይሄ እነኚህ ግን ትክክል ናቸው። ቮ ሆነ ማለት ነው። ስለዚህ በዛሬ ቪዲዮ የጨመርኩላችሁ ይሄ ፊደል ነው ማለት ነው። ስለዚህ እነኚህ ፊደሎችን እያንዳንዳቸው ደግሞ እስቲ እዚህ ውስጥ ቃላት መመስረት እንችላለን ማለት ነው። ቃላት እንስራለን። አሁን በደንብ አስቆጥራችኋለሁ። አቀራረጻቸውን እንዴት መጻፍ እንዳለብን በሚገባ አሪፍ አይታችኋል ማለት ነው። አሁን ደግሞ ፊደሎችን እየቆጠርን አንዳንድ ምናልባት ትንሽ ወደኋላ ያላችሁ ልጆች በደንብ እንድታዩና ፊደሎችን መቁጠር እንድትችሉ እንቆጥራለን። አሁን ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጦ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጮ፣ ጰ፣ ጱ፣ ጲ ጳ ጴ ጵ ጶ ጶ። ጸ ጹ ጺ ጻ ጼ ጽ ጾ ጾ። እችም ተመሳሳይ ነች። እችም ጸ ጹ ጺ ጻ ጼ ጽ ጾ ጾ። ፈ ፉ ፊ ፋ ፌ ፍ ፎ ፎ። Okay፣ ፐ ፑ ፒ ፓ ፔ ፕ ፖ። ቨ ቩ ቪ ቫ ቬ ቭ ቮ። መልካም። አሁን የሁለቱ ፊደሎች ልዩነት፣ እነዚህ ፊደሎች ጸና ጸ ይሄም ጸ ይሄም ጸ ነው እና ስንጽፍም በፈለገን መጻፍ እንችላለን። ሞክሸ ፊደላት ናቸው። ስለ ሞክሸ ፊደላት በቀጣይ በጣም አሪፍ አድርገን፣ ብዙ ሞክሸ ፊደላት አሉ። በጣም አሪፍ አድርገን እንማራለን። ሌላው ፈና ፐ ላይ ልዩነት ብዙ ጊዜ ተማሪዎች ስንነግራቸው በድምፅ አንድ አይነት ታደርጉበት። እቺ ፈ ያው በዚህ ከንፈሬ ነው። ፈ ያው ፈ ፈ ፉ ፊ ፋ ፌ ፍ ፎ ነው። እቺ ደግሞ ፐ ነው። ያው ከንፈሬ ይጋጠማል። ፐ ፑ ፒ ፓ ፔ ፕ ፖ። በዚህ መልኩ ነው የሚነበብ ማለት ነው። በ የሚባል ፊደል አለ። ይሄ ፊደል እና ደግሞ ይሄ ፊደል ይሄ አሁን ይሄ እንደዚህ አድርገን ቅድም የጻፍንበት የበ ፊደል ይሄ ፊደል ይሄኛው በ ቡ ቢ ባ ቤ ብ ቦ ነው የሚባል። ይሄ ደግሞ ቨ፣ ያ እንደዚህ ቨ ቩ ቪ ቫ ቬ ቭ ቮ ነው የሚባለው። አሁን እነዚህን እንግዲህ የመጨረሻ ቮን ቆጥረናል። ከበኋላ አሁን የተወሰኑ ቃላትን በመጨመር ቃላትን መስርት እስኪ። እዚህ ጋር አሁን በእነኝህ ፊደላት ቃላትን መሰርታለን። በምን በምን ነው ቃላትን መሰረት? ለምሳሌ ጩ ጬ፣ በዚህ በሁለቶች ጩጬ የሚል እንሰራለን። ያው like ጩ ጩ ያው ጩ ጬ ጩጬ ጩጬ የሚል በሁለቱ ሰራን ማለት ነው። ጪ ጩጬ። ከዚያ ደግሞ ጡጦ። አሁን ደግሞ በዚህ በጡና በዚህ ጦ ጡጦ እንላለን። ጡ ጦ ጡጦ። ከዛስ ፌጦ። ለምሳሌ ፌ እዚህ ጋር ፌን ፊደል ጦን እዚህ ድጋሚ እንወስድና ፌጦ ፌ ፌ ጦ ፌጦ ብለን እንሰራለን ማለት ነው። ፌጦ። እሺ ሌላስ? ፊፋ ፊፋ ፊፋ። እሺ ፊፋ። ስለዚህ በዚህ መልኩ ሌሎችንም ቃላቶች መስራት እንችላለን ማለት ነው። እዚህ ጋር ጩጬ፣ ጡጦ፣ ፌጦ፣ ፊፋ በእነዚህ ውስጥ ቃላት መስርተናል። ሌሎችንም ብዙ ቃላት መመስረት እንችላለን ማለት ነው። በቃ እንደዚህ በማድረግ ፊደሎችን የተለያየ ቃል ልንመሰርትባቸው እንችላለን ማለት ነው። ይሄ ነው እንግዲህ የዛሬው ክላሳችን ይሄን ይመስላል። በቀጣይ class እስከምንገናኝ መልካም ቆይታ፣ መልካም ጊዜ። ሁላችሁም እንደተለመደው አሁን ይህን ቻናል ለመደገፍ ምንም አያስከፍልም። በጣም simple የሆነ ጊዜ ነው። አንዴ ብቻ እንደዚህ tap ማድረግ ብቻ ነው የሚጠበቅባችሁ። በማድረግ subscribe አድርጉን፣ ቤተሰብ ሁኑ። Like፣ comment፣ subscribe፣ share አድርጉልን። Thank you፣ እናመሰግናችኋለን ምርጥ ወዳጆቻችን፣ እንዲሁም ደግሞ ምርጥ ቤተሰቦቻችን። መልካም ጊዜ፣ መልካም ቆይታ።